ስለዚህ እግዚአብሔር ምንድን ነው? እግዚአብሔር ያዘጋጃል ስንል እኛ የእግዚአብሔር ልጆች ስለሆን፣ የእግዚአብሔር ልጆች ስለሆን፣ እግዚአብሔር ደግሞ ለልጆቹ ስለሚራራ፣ ቅድም እንዳነበብኩ በኤፌሶን ምዕራፍ 1 ቁጥር 5 ላይ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። ዓለም ሳይፈጠር እግዚአብሔር አስቀድሞ በልጁ በክርስቶስ ኢየሱስ ምን አድርጎናል? ልጆቹ አድርጎናል። እኛ አባት ለልጆቻችን እንኳ የምንራራ፣ የሚያስፈልጋቸው ነገር ሁሉ በተቻለ መጠን ለማድረግ የምንጥር ሰዎች ነን። እግዚአብሔር አባታችን ለእኛ ለልጆቹ እንዴት የበለጠ ነገር አያደርግም ወገኖቼ? ስለዚህ እግዚአብሔር provide የሚያደርገው ወይ ደግሞ የሚያዘጋጀው ለምንድን ነው? የእግዚአብሔር ልጆች ስለሆን ነው። በልጁ በክርስቶስ ኢየሱስ በኩል የእግዚአብሔር ልጆች ስለሆን፣ አባታችን ስለሆነ ለእኛ የሚያስፈልገውን ነገር ያዘጋጃል። የመጀመሪያ ይሄ ነው። እግዚአብሔር ለምን ያዘጋጃል? እኛ የእግዚአብሔር ልጆች ስለሆን ማለት ነው። አቤኔዘር፣ ትእዛዙ አባት አንተ የምትፈልገውን ነገር አቅሙ በፈቀደ መጠን ያደርግልሃል አያደርግልህም? ያደርጋል። የስጋ አባት እንኳ ለልጆቹ የሚያስፈልጋቸውን በቻለው መጠን ምን ያደርጋል? ያዘጋጃል ለልጆቹ። የሰማይ አምላክ እግዚአብሔር ደግሞ የበለጠ ለልጆቹ ምን ያደርጋል? ያዘጋጃል ማለት ነው። እግዚአብሔር ለልጆቹ፣ ሁለተኛ የምናገረው ምንድን ነው? እግዚአብሔር ለልጆቹ ሁል ጊዜ መልካም የሆነውን ነገር ለልጆቹ ያደርጋል። እግዚአብሔር አንድም ነገር ለእኛ የሚያስፈልገውን ነገር፣ ለእኛ የሚጠቅም ነገር አንድም ነገር እግዚአብሔር ከኛ አያስቀርም። ለልጆቼ ይሆናል የሚለውን ነገር፣ ለልጆቼ ይጠቅማቸዋል የሚለውን ነገር አንድም ነገር እግዚአብሔር ከኛ አያስቀርም። አንዳንድ ጊዜ እግዚአብሔር ለእኛ የማይጠቅም ነገር ጸልየን ስንጸልይ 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 እግዚአብሔር ዝም ሲል እግዚአብሔር መስጠት ያቃተው ወይም ደግሞ ማድረግ ያቃተው ወይ ደግሞ እግዚአብሔር የማይፈልግ ይመስለናል። አንዳንድ ጊዜ አሁን ለምሳሌ ልጆቻችሁን ይዛችሁ፣ ህፃናትን ይዛችሁ ስትወጡ ህፃናት ያዩት ብልጭልጭ ነገር ያምራቸዋል አይደል እንዴ? ያንን ሲያዩ ወላጆች ያ ብልጭልጩ ነገር እንደማይጠቅማቸው ስለሚያውቁ አንዳንድ ጊዜ አይገዙም። ለልጆቻቸው የሚጠቅማቸውን ነገር ያውቃሉ። ስለዚህ እነሱ ለሚያለቅሱለት ነገር ሳይሆን ለልጆቻቸው የሚጠቅመውን ነገር ነው የሚገዙት። አይደል እንዴ? ለምን? ልጆች ስላለቀሱ ያ ብልጭልጩ ነገር፣ እድሜ የሌለው ነገር፣ የሚጎዳቸው ነገር ለልጆች አይሰጥም። እንደዚሁም እግዚአብሔር አንዳንድ ጊዜ ስንጸልይ ለእኛ ስለማይጠቅመን፣ ለእኛ ስለማያስፈልገን እግዚአብሔር ምን ያደርጋል? ዝም ይላል። እግዚአብሔር ዝም ይላል። ያ ማለት እግዚአብሔር ስለሚጠላን ነው ማለት አይደለም። እግዚአብሔር መስጠት ስላቃተው አይደለም። ለእኛ የማይጠቅም ነገር ሲሆን እግዚአብሔር ዝም ይላል። ነገር ግን ለእኛ የሚያስፈልገውን ነገር ደግሞ አንዳች ነገር አያጎልብንም። ለሕይወታችን የሚያስፈልግ፣ ለልጆቻችን የሚያስፈልግ፣ ለቤተሰባችን የሚያስፈልግ አንዳች ነገር ለልጆቼ ይጠቅማል የሚለውን ነገር እግዚአብሔር አያስቀርም። ጌታ የተመሰገነ ይሁን። እንግዲህ የስጋ አባት ክፉ ሆነን እያለን፣ መጥፎ ሰዎች ሆነን እያለን ለልጆቻችን መልካም ነገር ማድረግ ከቻል እንዴትስ ደግሞ እግዚአብሔር፣ እንደው መጽሐፍ ቅዱስ ላይ ማቴዎስ ምዕራፍ 7 ቁጥር 11 ላይ ምንድን ነው የሚለው? እስቲ ካገኛችሁ እናንተ ማውጡ። ማቴዎስ 7 ቁጥር፣ ሳሚ አግኝተሃል? ማቴዎስ 7 ቁጥር 11 ላይ፣ ልጆች ፈጣኖች ናቸው። ቁጥር 11 አገኛም በእምነት ማን ነው ሳሚ?
ክፉዎች ስትሆኑ ለልጆች መልካም ስጦታ መስጠትን ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገር ይሰጣቸው።
Thank you, thank you በጣም። ስለዚህ እናንተ ክፉ ሆናችሁ እያላችሁ ለልጆቻችሁ መልካም ነገር ማድረግ ከቻላችሁ እንዴት የሰማይ አምላክ እግዚአብሔር አብልጦ አይሰጣችሁም? ተመልከቱ።
ማቴዎስ 11 7:11 ላይ እናንተ ክፉዎች ሆናችሁ እያላችሁ፣ አመፀኞች ሆናችሁ እያላችሁ ለልጆቻችሁ መልካም ነገር ማድረግ ከቻላችሁ እንዴት የሰማይ አምላካችሁ የምትጠይቁትን የምትለምኑትን ነገር አይሰጣችሁም ይላል። ይሄ የእግዚአብሔር ቃል ኪዳን። ስለዚህ ለምኑ ይሰጣችሁማል፣ አንኳኩ መዝጊያው ይከፈትላችኋል። ዋናውና ትልቁ ነገር ስንጸልይ ምንድን ነው? በእግዚአብሔር ሐሳብና በእግዚአብሔር ፍቃድ ውስጥ ሆነን እንጸልይ። ያላመነችውን ሴት አገባለሁ ብለህ ብትጠይቅ እግዚአብሔር አይሰጥም። ያላመነውን ወንድ አገባለሁ ብለህ ብትጠይቅ እግዚአብሔር አይሰጥም። ክፉ ነገር ብትጸልይ ብትጠይቅ እግዚአብሔር አይሰጥም። እግዚአብሔር ቃል የማይደግፈውን ነገር፣ የእግዚአብሔር ቃል የሚቃወሙ ነገር ብንጠይቅ እግዚአብሔር አይሰጥም። ነገር ግን እንደ እግዚአብሔር ፍቃድ፣ እንደ እግዚአብሔር ሐሳብ፣ በመጽሐፍ ቅዱስ ላይ እንደተገለጠው እንደ እግዚአብሔር ሐሳብ ብንጸልይ እግዚአብሔር ምን ያደርጋል? ይሰጣል። ያዕቆብ ምዕራፍ 1:17 ላይ ሲናገር ይሄ ጥቅስ በጣም ያኔ አስታውሳለሁ ለጋብቻችን የመረጥኩት ጥቅስ ነውና በእውነቱ ይሄ በጣም የእግዚአብሔርን ታላቅነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት፣ የእግዚአብሔርን አባትነት የሚገልጽ ነው። ያዕቆብ 1:17 ላይ፣ የያዕቆብ መልእክት 1:17 ላይ ናቲ አታወጣም እንደ ዛሬ አንብብ። 1:17 ላይ።
በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ ከመዞሪያ የተደረገ ጥላ በእርሱም ዘንድ ከሌለ ከብርሃን አባት ይወርዳል።
በቃ እግዚአብሔር ይባርክ። ቁጥር 17 በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ ከመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይላል። ስለዚህ ፍጹም የሆነ ከእግዚአብሔር ዘንድ ወደኛ የሚመጣው ፍጹም የሆነ በረከት ነው። አሜን። እግዚአብሔር ለልጆቹ ፍጹም በረከት አለው፣ የሚያሳርፍ፣ አሜን፣ የሚያሳዝን ሳይሆን የሚያሳርፍ በረከት ለልጆቹ ይሰጣል። እግዚአብሔር ለቤታችን፣ ለኑሯችን፣ ለሕይወታችን በእውነት ከእግዚአብሔር ዘንድ መልካም ነገር ይሆንልናል። በእግዚአብሔር ሐሳብ፣ በእግዚአብሔር ቃል፣ በእግዚአብሔር ፍቃድ ስንጓዝ ስንኖር ከእግዚአብሔር ዘንድ መልካም በረከት፣ መልካም ስጦታ ይሆናል። እግዚአብሔር አንድም ጊዜ ለማንም ክፉ ነገር አድርጎ አያውቅም። እግዚአብሔር በባህሪ ውስጥ እግዚአብሔር ክፋት የለም፣ አመፅ የለበትም። ነገር ግን አመፅና ተንኮል ያለው በማን እጅ ነው? በሰው ልጅ ነው። እግዚአብሔር ግን ለሚወዳቸው ለልጆቹ ሁል ጊዜ መልካም ነገርን ያዘጋጃል ማለት ነው። ስለዚህ ዛሬ በየትኛውም ሁኔታ ውስጥ ሆነን ወደ እግዚአብሔር የምንጸልይ የምንጮህ ሰዎች የምስራች ከእግዚአብሔር ዘንድ መልካም ነገር ይሆንላቸዋል። ከእግዚአብሔር ዘንድ የሚያሳርፍ፣ ከእግዚአብሔር ዘንድ ደስታን የሚሰጥ፣ ከእግዚአብሔር ዘንድ ሐሴት የሚያደርግ፣ የሚያሳምም ሳይሆን፣ የሚያቆስል ሳይሆን፣ ተስፋ የሚያስቆርጥ ሳይሆን ከእግዚአብሔር ዘንድ መልካም ነገር ይሆንላቸዋል። ለምን? መጀመሪያ ነጥብ ላይ እንዳየነው እኛ የእግዚአብሔር ልጆች ስለሆነ። ጌታ የተመሰገነ ይሁን። ወገኖቼ ሌላው ምንድን ነው? እግዚአብሔር አስቀድሞ ትልቅ ስጦታ ሰጥቶናል። አሁን እናንተ እግዚአብሔር ከሰጣቸው ስጦታ ውስጥ የቱኑ ደስ የሚያሰኛችሁ ብዬ ቢጠይቃችሁ የተለያየ ጥያቄ መልስ ትሰጣላችሁ። እግዚአብሔር አስቀድሞ ትልቅ ስጦታ ሰጥቶናል። ምንድን ነው የሰጠን እግዚአብሔር? አንድያ ልጁን። እግዚአብሔር ይባርክ ወንድሜ። አንድያ ልጁን እግዚአብሔር አስቀድሞ ሰጥቶናል። እግዚአብሔር አስቀድሞ አንድያ ልጁን ሰጥቶናል። ከገንዘብ የሚበልጥ፣ ከብር የሚበልጥ፣ ከወርቅ የሚበልጥ፣ ከምድራዊ ነገር የሚበልጥ እግዚአብሔር አስቀድሞ አንድያ ልጁን ኢየሱስ ክርስቶስን ሰጥቷል። ለኃጢአታችን እንዲሞት፣ ለኃጢአታችን መከራ እንዲቀበል፣ እሱ ሞቶ እኛ ከመከራ ከኃጢአት ነፃ እንድንወጣ፣ እሱ በእኛ ቦታ ተገርፎ እኛ ነፃ እንድንወጣ፣ እሱ ሞቶ እኛ ሕይወት እንድናገኝ እግዚአብሔር አስቀድሞ አንድያ ልጁን ሰጥቷል። ስለዚህ እግዚአብሔር አንድያ ልጁን ከሰጠ እንዴት ሌላውን ነገርስ እግዚአብሔር አብልጦ አይሰጥም? ወገኖቼ፣ ለአንድያ ልጁ ያልሳሳ እግዚአብሔር፣ ለአንድያ ልጁ ያልራራ እግዚአብሔር ሌላውን ነገር እንዴት አሳልፎ አይሰጠንም? እግዚአብሔር ወገኖቼ ወደ ቤቱ ከጠራን ጊዜ ጀምሮ፣ ልጆቹ ካደረገን ጊዜ ጀምሮ፣ በክርስቶስ ኢየሱስ አምነን ከዳን ጊዜ ጀምሮ እግዚአብሔር በእውነት ያጎደለብን ነገር አለ ወይ? ክርስቶስ ኢየሱስን አምነን ተቀብለን፣ ክርስቶስ ኢየሱስን ከተቀበልን ጊዜ ጀምሮ የእግዚአብሔርን ቸርነት አላየንም ወይ? ክርስቶስ ኢየሱስ ወደ ጓዳችን ከገባ ጊዜ ጀምሮ፣ ኢየሱስ ክርስቶስ ወደ ቤታችን ከገባ ጊዜ ጀምሮ የእግዚአብሔርን በረከት አላየንም ወይ ወገኖቼ? ርኅራኄውን፣ ምሕረቱን፣ ቸርነቱን አይተናል። እንግዲህ የእግዚአብሔርን ልጅ ኢየሱስ ክርስቶስን ከተቀበልን ጊዜ ጀምሮ፣ ምሕረትና ቸርነት ወደ ቤታችን ከገባ በኋላ እግዚአብሔር ለምድራዊ ነገርም የሚያስፈልገውን ነገር እግዚአብሔር ሰጥቶናል። ምንድን ነው መዝሙር 81 ላይ እግዚአብሔር ቃል እስቲ ይህን ነገር ለእስራኤል ሕዝብ እግዚአብሔር ሲናገር አንድ የተናገረው ነገር አለና በሞባይል የምታወጡ 81:10 ላይ እንግዲህ እግዚአብሔር ለእስራኤል ሕዝብ የሚናገረው ነገር ይሄ ነው። መዝሙር 81 ቶሎ ብናወጣ መዝሙር 81 ቁጥር 10 ላይ እኔ እግዚአብሔር አምላክ ነው የሚለው። እኔ ከግብፅ ምድር ያወጣው እግዚአብሔር አምላክ ነህ። እሺ። ስለዚህ እግዚአብሔር ምን እያለን ያለው? እኔ ከግብፅ ምድር ያወጣው እግዚአብሔር አምላክ እኔ ነኝ። ከዛ ባርነት በራስ አቅም በራስ ጉልበት ልትወጣ ከማትችልበት ምን አድርጌሃለሁ? አውጥቼሃለሁ፣ ረድቼሃለሁ፣ አግዤሃለሁ ያለን ያለው እግዚአብሔር። ነገር ግን እስራኤል እግዚአብሔር ከግብፅ ምድር በራሱ አቅምና በራሱ ጉልበት መውጣት ከማይችልበት ሁኔታ ውስጥ እግዚአብሔር ካወጣው በኋላ በእግዚአብሔር ላይ ያጉረመርማሉ። ወገኖቼ፣ በእግዚአብሔር ላይ ምን ያህል ያጉረመርማሉ? በእግዚአብሔር ላይ ይናገራሉ። እግዚአብሔር እንደጣላቸው፣ እግዚአብሔር እንደረሳቸው አድርጎ ይናገራሉ። እግዚአብሔር ግን እነሱ ራሳቸውን መርዳት ከማይችሉ ከባርነት እግዚአብሔር ነፃ አውጥቷቸዋል። እግዚአብሔር ከዛ ፈልቅቆ አውጥቷቸዋል። ነገር ግን እስራኤል እግዚአብሔር ነፃ ካወጣው በኋላ፣ እግዚአብሔር ከረዳው በኋላ እግዚአብሔርን ረስቷል። ወገኖቼ፣ እግዚአብሔር ረስቷል። እግዚአብሔር ግን በምድረ በዳ ውስጥ የሚመግብ ብቻ አይደለም፣ እስራኤል ራሱን ማዳን ከማይችልበት ሁኔታ ውስጥ እግዚአብሔር ነፃ አውጥቶታል። እስራኤል ራሳቸውን ነፃ ማውጣት አይችሉም ነበር። እግዚአብሔር ረድቶ ከዛ ባርነት፣ ከፈርዖን ባርነት፣ ከግብፅ ባርነት እግዚአብሔር ፈጽሞ ቀንበራቸውን ሰብሮ ከባርነት ነፃ አውጥቷቸዋል እግዚአብሔር። ያንን ግን ማስታወስ አልፈለጉም። ያንን ማስታወስ አልፈለጉም ወገኖቼ። ያንን ማስታወስ አልፈለጉም። እግዚአብሔር ግን በድንቅና በተአምራት ሕዝቡ ምን አድርጓል? ረድቷል። ስለዚህ እግዚአብሔር እያለው ያለው ነገር ምንድን ነው? ከዛ ከባርነት ካወጣኋችሁ እግዚአብሔር እንዴት የበለጠውን ነገር ለእናንተ አልሰጥም? የበለጠውን ነገር እንዴት አላዘጋጅም? የበለጠውን ነገር እንዴት አላደርግላችሁም ብሎ ለሕዝቡ ሲናገር እንመለከታለን።
ራሳችሁን ነፃ ማውጣት ከማትችሉበት ነገር ነፃ ካወጧችሁ፣ ከቀንበር ስር ነፃ ካወጧችሁ፣ ከጠላቶቻችሁ ስር ነፃ ካወጧችሁ፣ እንዴትስ ደግሞ ለስጋችሁ የሚያስፈልገው ነገር እንዴት አላዘጋጅም? ምክንያቱም ሕዝቡ እግዚአብሔር በምድረ በዳ ውስጥ መናን እያዘነበ ድንጋይ ከድንጋይ ከጭንጫ ድንጋይ ውስጥ ውሃን እያፈለቀ እያጠጣ እያጠጣ እያበላ እያለ ሕዝቡ ግን እግዚአብሔር ላይ ምን ያደርጋል? ያጉረመርማል። ህዝቡ አምጿል ማለት ነው። እኛስ ወገኖቼ እግዚአብሔር ከሚበላውና ከሚጠጣው ነገር በላይ የኃጢአት ስርየት አልሰጠንም ወይ? የእግዚአብሔር ልጅ ኢየሱስ ክርስቶስ ለእኛ ሕይወቱን አሳልፎ አልሰጠም ወይ? የእግዚአብሔር መንግስት ከሚበላ ከሚጠጣው በላይ አይደለም ወይ? ስለዚህ እንዴት እግዚአብሔርን መታመን አቃተን? ክርስቶስ ኢየሱስን ያድነናል ብለን ከታመን ነው፣ ኢየሱስ ክርስቶስ የኃጢአትን ስርየት ሰጥቶኛል ብለን ከታመን ነው፣ ለሰማያዊ ነገር እግዚአብሔርን የምንታመን ከሆነ እንዴት ለቁሳዊ ነገር እግዚአብሔርን መታመን ያቅተናል? ክርስቶስ ኢየሱስ የእግዚአብሔር ልጅ የሆነው መንግስተ ሰማያትን አስወርሶኛል፣ የእግዚአብሔር ልጆች አድርጎናል ብለን እያሰብን እንዴት ለጫማና ለልብስ ለሚበላ ነገር እግዚአብሔርን መታመን ያቅተናል? እንዴት ያቅተናል? ለላይኛው ቤታችን ከዚህ ምድር በሞት ብንሄድ ወደ ክርስቶስ ኢየሱስ እንሄዳለን፣ ከክርስቶስ ጋር ለዘላለም እንኖራለን እያልን እንዴት ለምድራዊ ነገር እግዚአብሔርን መታመን ያቅተናል? ያሳዝናል። እንዴት ያላየነውን በእግዚአብሔር ቃልና በመንፈሱ ብቻ የተረዳነውን ነገር እንወርሳለን ብለን እያየን እያሰብን የኃጢአት ስርየትን ተቀብለናል ብለን አምነን እንዴት ለዳቦና ለእንጀራ እግዚአብሔር መታመን ያቅተናል? ለእግዚአብሔር የቱ ነው ቀላል? ዳቦና እንጀራ መስጠት ነው ቀላል። ዳቦና እንጀራ መስጠት ነው ቀላል። ጌታ ኢየሱስ ክርስቶስ ያንን ሽባ ኃጢአት ተሰርዮልሃል ብሎ ሲናገር አጉረመረሙ። ከዛ በኋላ ተነስተህ ሂድ አለ። አንተ ማነህ እንደዛ የምትሰራው ብሎ ሲጠይቁት ጌታ ኢየሱስ ክርስቶስ ሲከራከሩት ነበር። የትኛው ነው ቀላል? ቀላሉማ ሽባውን ፈውሶ ተፈውሳል ሂድ ማለቱ ነው። ኃጢአትን ማሰረየት ግን የእግዚአብሔር ስራ ብቻ ነው። ያንን ከታመን ወገኖቼ ለዚህ ለምድራዊ ነገር ደግሞ ምንድን ነው ጌታን መታመን ይገባናል ማለት ነው። እግዚአብሔር እረኛችን ነው። ሌላ ወገኖቼ መዝሙር 23 ላይ እግዚአብሔር እረኛችን ስለሆነ እረኛ ለበጎቹ ምንድን ነው የሚያደርገው? የሚያስፈልገውን ነገር ያዘጋጅላቸዋል። እግዚአብሔር እረኛዬ ነው በሉ እስቲ ጮክ ብላችሁ። እግዚአብሔር እረኛችን ስለሆነ የሚያስፈልገውን ነገር ያዘጋጅልናል። እንደምታውቁት በጎች እረኛ አላቸው። በግ ካሉት አውሬ ውስጥ ምስኪን የሆነ እንስሳ፣ ግራና ቀኙን መለየት የማይችል፣ ከቤቱ ርቆ ከሄደ እንኳ ለመመለስ በጣም የሚቸግረው እንስሳ ነው። ውሻ ወስዳችሁ መርካቶ ብትጥሉት እያሸተተ እዚህ ቤት ተመልሶ ይመጣል። እያሸተተ ከዚህ ወስዳችሁ ኮተቤ ብትጥሉት እያሸተተ ቤቱን ፈልጎ ይገባል ውሻ። በግ ከዚህ ወስዳችሁ እንደ ኮተቤ አይደለም፣ ከዚህ አሁን ካለንበት ወስዳችሁ ኢምፔሪያል ጋር ብትወስዱት አይመለስም። እርግጠኛ ሆኜ የምነግራችሁ ማለት ነው። በግ በጣም ጥበቃ የሚያስፈልገው፣ እረኛ የሚያስፈልገው እንስሳ። ለዛ ነው ጌታ ኢየሱስ ክርስቶስ በጎቼ ድምፄን ይሰማሉ፣ የእግዚአብሔርን ሕዝብ በበጎች ይመስሏል የእግዚአብሔር ቃል። ስለዚህ እረኛ ብሎ የሚናገረውም ደግሞ አማኞችን እንደ በጎች ስሎ ወይ ደግሞ በዛ ምሳሌ ሲናገር እንመለከታለን። እግዚአብሔር እረኛዬ ነው ይላል ዳዊት፣ የሚያሳጣኝም የለም፣ በለመለመ መስክም ያሳድረኛል ይላል።
ስለዚህ እረኛ ስራው ለበጎቹ የሚያስፈልጋቸውን ነገር መስጠት፣ ምግብ ወዳለበት ስፍራ መውሰድ፣ ውሃ ሲያስፈልግ ውሃ ማዘጋጀት፣ ውሃ መስጠት፣ ጥበቃ ሲያስፈልጋቸውም ደግሞ ጥበቃ ያደርጋል ማለት ነው። እግዚአብሔር ለልጆቹ እንደዛ ነው ወገኖቼ። ምግብ ያዘጋጃል፣ መጠለያ ያዘጋጃል፣ ከጠላቶቻቸውም ደግሞ እግዚአብሔር ይጠብቃቸዋል። ዳዊት ለዛ ነው እግዚአብሔር እረኛዬ ነው፣ እግዚአብሔር እረኛዬ ስለሆነ የሚያሳጣኝ ነገር የለም ይላል። አንድም ነገር። እግዚአብሔር እረኛዬ ስለሆነ ለቤቴ የሚያስፈልገውን ነገር፣ ለኑሮ የሚያስፈልገውን ነገር፣ ለልጆቼ የሚያስፈልገውን ነገር፣ ለትምህርት ቤት የሚያስፈልገውን ነገር እግዚአብሔር ያዘጋጃል። ለቤተ ክርስቲያን የሚያስፈልግ ነገር፣ ቤተ ክርስቲያን ብዙ የሚያስፈልገን ነገር አለ ወገኖቼ፣ ብዙ ነገር አለ። በግል ሕይወታችን ብዙ የሚያስፈልገን ነገር አለ። እግዚአብሔር ያዘጋጃል። እግዚአብሔር ያዘጋጃል። ብዙ የምንፈልጋቸው በግል ሕይወታችን እንደ ቤተሰብ እንደ ቤተ ክርስቲያን የምንፈልጋቸው ብዙ ጥያቄዎች አሉ። ነገር ግን እግዚአብሔር እረኛችን ስለሆነ የሚያስፈልገን አንዳች ነገር አይጎልብንም። እግዚአብሔር እውነተኛ አምላክ ስለሆነ፣ እግዚአብሔር እረኛችን ስለሆነ አንዳች ነገር አናጣም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት ይላል። በለመለመ መስክ፣ ምግብ ወዳለበት፣ እረፍት ወዳለበት፣ ውሃ ወዳለበት እግዚአብሔር ይመራኛል። እግዚአብሔር አንተን ወደ ምድረ በዳ ቢመራም ለጥቂት ጊዜ ነው። እግዚአብሔር ግን ሕይወታችንን ያረሰርሳታል። በመንፈስም በስጋም እግዚአብሔር ልጆቹን ያረሰርሳል። ዳዊት ቁጥር 5 ላይ ምንድን ነው ያለው? በፊቴ ገበታን አዘጋጀልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው ይላል። በፊት ለፊቴ ያልጠበቀውን በረከት እግዚአብሔር ያዘጋጃል ብሎ ይናገራል። ያላሰበ በረከት፣ ያላሰበ ስጦታ፣ ያላሰበ እንጀራ እግዚአብሔር በፊቴ ያዘጋጃል ይላል። ወንድሞቼና እህቶቼ ያላሰባችሁት ገበታ በፊታችሁ ይዘጋጃል። ሰው ያላሰበው፣ ሰው ያላዘጋጀው፣ ሰው ያልጠበቀው እግዚአብሔር ገበታን በፊት ለፊታችሁ ያዘጋጃል። እናንተም ያላሰባችሁትን እናንተም ያልጠበቃችሁትን እግዚአብሔር ገበታን በፊት ለፊታችሁ ያዘጋጃል። ለምን? እግዚአብሔር እረኛችሁ ስለሆነ፣ እግዚአብሔር መጋቢያችሁ ስለሆነ፣ እግዚአብሔር ረዳታችሁ ስለሆነ ማንም ሰው የእናንተን በረከት ሊይዝ አይችልም። ማንም ሰው የእናንተን ዶሴ ከኋላ ሊያስቀምጥ አይችልም። ማንም ሰው የእናንተን መዝገብ ሊዘጋ አይችልም። ለምን? እግዚአብሔር እረኛችሁ ስለሆነ። ዳዊት ይህንን ያለው እግዚአብሔር ገበታን ከፊት ለፊቴ አዘጋጀ። ስለዚህ እግዚአብሔር እረኛው ስለሆነ ቸርነትህ ምሕረትህ በሕይወት ዘመኔ ሁሉ ይከተሉኛል አለ። ደስ የሚል ቃል። ምሕረትህ፣ ቸርነትህ፣ በጎነትህ በሕይወት ዘመኔ ሁሉ ይከተሉኛል። ለአንድ ጊዜ አይደለም፣ ለሁለት ጊዜ አይደለም፣ ለአንድ ሳምንት አይደለም። የእግዚአብሔር ቸርነት፣ የእግዚአብሔር በጎነት፣ የእግዚአብሔር ምሕረት ሁል ጊዜ ይከተሉኛል። እግዚአብሔር የዛሬ 10 ዓመት ጠብቋቸዋል። እግዚአብሔር የዛሬ 2 ዓመት ባርኳቸዋል። እግዚአብሔር የዛሬ ዓመት መግቧቸዋል፣ አኑሯቸዋል። እሱ ብቻ አይደለም፣ እስከ መጨረሻ ድረስ እግዚአብሔር ከእናንተ ጋር ይሆናል። ይሄ እግዚአብሔር ተስፋ ቃል ነው። ትላንትና እንደረዳሽ፣ ትላንትና እንዳገዘሽ እግዚአብሔር እስከ መጨረሻ ድረስ ያግዛል። የእኛ አምላክ ጀምሮ መንገድ ላይ የሚያስቆም አምላክ አይደለም።
የእኛ አምላክ ጀምሮ መንገድ ላይ ደከመኝ አቃተኝ ብሎ ጥሎ የሚሄድ አምላክ አይደለም። ሰው እንደዛ ሰው ያስጀምርና አልተሳካልኝም አልተመቸኝም ብሎ ትቶ ይሄዳል። ሰው ተስፋ ቃል ሰጥቶ ያሰብኩት ነገር አልሆንልኝም ብሎ መንገድ ላይ ጥሏችሁ ይሄዳል። ወገኖቼ፣ ሰው አብራችሁ ጀምራችሁ አልተመቸኝም ብሎ ትቷችሁ ሊሄድ ይችላል። ነገር ግን ሁል ጊዜ ከእናንተ ጋር የሚሆን፣ ነገር ግን ሁል ጊዜ ሊረዳ፣ ሊያግዝ፣ ሊያቆም የሚችል እግዚአብሔር እሱ ሁል ጊዜ ከእናንተ ጋር ይሆናል። እስቲ ለዚህ ጌታ እልልታና ጭብጨባ ስጡ ወገኖቼ። የማይተው የማይጥል እግዚአብሔር ሁል ጊዜ ከኛ ጋር አለ። ስለዚህ እግዚአብሔር እረኛችን፣ እግዚአብሔር የሚራራ አምላክ ነው። ማቴዎስ 6 25 26 ላይ በጣም የሚገርም ሀሳብ ይናገራል ጌታ ኢየሱስ ክርስቶስ። እስቲ ይህንን ቁጥር 6 25 ረዴት አንብቢልኝ። ማቴዎስ ምዕራፍ 6 ከቁጥር 25 26።